በኢትዮጵያ Heritage Foundation በሰሜን አሜሪካና በሸገር 102.1 ሬዲዮ ትብብር የሚቀርበው በሰሜን አሜሪካ የኢትዮጵያውያን Oral History Project በዚህ ሳምንት ተመልሶ ወደ ካናዳ ቶሮንቶ ይወስደናል። ቶሮንቶ በርካታ ኢትዮጵያውያን ከሚኖሩባቸው ከተሞች አንዱ ነው። ባለፈው 2023 መጨረሻ ላይ ከቶሮንቶ ነዋሪዎች ጋር ካደረግነው ቃለ መጠይቅ መካከል የሶስቱን በተከታታይ ሳምንታት ይዘንላችሁ እንቀርባለን። የዛሬ እንግዳችን ሻለቃ ዮናስ ኃይለ ሚካኤል ረጅም ዓመት በቆዩበት በካናዳ የሰብአዊ መብት ኮሚሽን ውስጥ ሰርተዋል። በተጨማሪም የልዩ ልዩ ማህበረሰቦች መብትን በማስጠበቅ ጉዳይ ያሸማግላሉ፣ ለድርጅቶች ስልጠና ይሰጣሉ። ከሻለቃ ዮናስ ጋር ያደረግነው ቃለ መጠይቅ በቶሮንቶ Reference Library ስቱዲዮ በተፈቀደልን ሰዓት የተገደበ ስለነበር በጨዋታችን አንዳንድ በእንጥልጥል የቀረቡ ሀሳቦችን እድሜ ሰጥቶን ስንገናኝ በድጋሚ እናነሳዋለን ብለን ተስፋ እናደርጋለን። ይሄ ጨዋታ እንዲሳካ የረዱንን በተለይ አቶ ታምሩ ተስፋዬን፣ አቶ በኃይሉ አጥናፉን፣ የሙያ አጋራችንን አቶ ኤልያስ አወቀን ከልብ እናመሰግናለን። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንደ ሁልጊዜውም የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታና ሁኔታም ሰናይ የእረፍት ቀን ይሁንላችሁ። ሻለቃ ዮናስ ኃይለ ሚካኤል ተወልደው ያደጉት አዲስ አበባ ከተማ ውስጥ ነው። ትምህርት የጀመሩት በቄስ ትምህርት ቤት ሲሆን አንደኛ ደረጃ በተፈሪ መኮንን፣ ሁለተኛ ደረጃን በሶስት ሁለተኛ ደረጃ ትምህርት ቤቶች ጎንደር፣ መድኃኔ ዓለም እንዲሁም በዊንጌት አጠናቀዋል። በ1955 በአባዲና ፖሊስ ኮሌጅ በምክትል መቶ እልቅና ተመርቀዋል። ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በማህበራዊ ሳይንስ BA አግኝተዋል። በስራ በኩል ሻለቃ ዮናስ በአባዲና ፖሊስ ኮሌጅ በረዳት መምህርነት፣ በገለብና ሐመር ባኮ የወረዳ ፖሊስ አዛዥ እንዲሁም የወረዳ ገዢ፣ ተመልሰው በአባዲና ፖሊስ ኮሌጅ መምህር ሆነውም አገልግለዋል። በ1966 ወታደራዊው ክፍል አመፅ እንደጀመረ የፖሊስ ሰራዊትን በመወከል ከአስተባባሪዎቹ አንዱ በመሆን ተመርጠዋል። በመከላከያ ሚኒስቴር በተቋቋመው የብሔራዊ ጸጥታ ኮሚሽን ውስጥም አባል በመሆን ሰርተዋል። ለከፍተኛ ትምህርት ወደ ካናዳ መጥተው በዳልሁሲ ዩኒቨርሲቲ እንዲሁም በቶሮንቶ ዩኒቨርሲቲ በማህበራዊ ጥናት እንዲሁም በወንጀል ክትትል ጥናት ተመርቀዋል። ሻለቃ ዮናስ በቶሮንቶ ከተማ የመንግስት ስራ በሰብአዊ መብት ጥበቃ፣ በአካል ጉዳተኞች እንደዚሁም በተለያዩ የማህበራዊ አገልግሎቶች በተለያዩ ደረጃዎች አገልግለዋል። በበጎ ፈቃድ አገልግሎት ስራም በኢትዮጵያ community እንዲሁም ሌሎች ድርጅቶች ውስጥ አስተዋጽኦአቸው ከፍተኛ ነው። ይህ ዝግጅት በሰሜን አሜሪካ ኢትዮጵያውያንን ታሪክ የሚመዘግበው የ Oral History Project አንዱ አካል ነው። ቃለ መጠይቁ የሚካሄደው በቶሮንቶ Reference Library ነው። ዛሬ October 24 ቀን 2023 ሻለቃ ዮናስ ኃይለ ሚካኤል ከኔ ጋር አሉ። እኔ መዓዛ ብሩ ነኝ ከሸገር ሬዲዮ። ሻለቃ እንግዲህ ረጅም ጊዜ የሆነ ይመስለኛል ሻለቃ ተብለው ሲጠሩ። እኔ እንግዲህ ወደ ሻለቃነቶ ልመልሶትና ፈቃደኛ ስለሆኑ ዛሬ ስለተገናኘን በጣም በጣም ደስ ይለኛል። በጣም አመሰግናለሁ። የራሱ የህይወቶን ታሪክ እዚህም ካናዳ ከመጡ በኋላ ያሳለፉትን የህይወቶን ከግማሽ በላይ እድሜ እንዲያስረዱን ነው ዛሬ የጋበዝኖት። በጣም አመሰግናለሁ። ትውልዶ አዲስ አበባ ኮልፌ ቀራኒዮ መድኃኔዓለም አካባቢ መሰለኝ ነው።
ልክ ነው፣ ትክክል።
እስቲ ንገሩን። አባቶም ኮሎኔል ናቸው።
የተወለድኩት ኮልፌ ቀራኒዮ መድኃኔዓለም አካባቢ ነው። አባቴ ራሱ የፖሊስ ኮሎኔል መኮንን ነበር። እናቴ ደግሞ ያው የ Seventh Day፣ ሁለቱም Seventh Day Adventist የተማሩ ናቸው።
ስማቸው?
እናቴ ወይዘሮ ሙሉነሽ ይማም፣ አባቴ ኮሎኔል ኃይለ ሚካኤል ወልደ ማርያም ይባላል። ክርስትና አቦ ቤተክርስቲያን አዲስ አበባ ተነሳው። ከዛ እንግዲህ ህይወት ይቀጥላል።
ሁለቱም ሰራተኞች ናቸው ቤተሰቦቹ አደለ?
ትክክል።
አባቶም የፖሊስ መኮንን ናቸው። እናቶ ደግሞ?
እናቴም በፍልውሃ ሆስፒታል እና በቀዳማዊ ኃይለ ሥላሴ ሆስፒታል በአስተማሚነት ሰርተዋል።
ስለዚህ ስራ ላይ ነበሩ ማለት ነው አደለ?
ትክክል።
የታደጉ?
አባቴ ያው ሁልጊዜ በስራ ከክፍለ ሀገር ወደ ክፍለ ሀገር ይዘዋወር ስለነበረ መጀመሪያ ትንሽ ሆነን ቅድስት ማርያም አጠገብ ነበርን አዲስ አበባ። ከዛ በኋላ ደግሞ ወደ ፊት በር ሸራተን ሆቴል ፊት ለፊት ሄድን። ከዛ አካባቢ ለፓርኩ ስለሚፈለግ አስለቀቁን። ከዛ ቤተሰቦቼ እህቴ ነች የነበረችው ሳሚት ጊዮርጊስ ጋር ሳሚት ጊዮርጊስ ጋር ሄድን፣ ቤት አሰራን። እህቴ ትኖርበት ነበር። እኛ ግን ያው ካናዳ መጥተናል። እንግዲህ በዛን ጊዜ
ትምህርት መጀመሪያ የጀመሩት ሀብለው ቄስ ትምህርት ቤት ነው።
ቄስ ትምህርት ቤት ከዳዊት መድገም ድረስ ተምሬያለሁ።
ዳዊትም ደግመዋል።
አስተማሪ በወልደ ማርያም ይባሉ ነበር። ዳግማዊ ምኒልክ ፊት ለፊት የቄስ ትምህርት ቤት ነበር አዲስ አበባ። እዛ ነው የጀመርኩት።
ወደ ዘመናዊ ትምህርት ቤት የገቡት ተፈሪ መኮንን ነው።
ዘመናዊ ትምህርት ቤት ተፈሪ መኮንን ነው የገባው።
አዳሪ ትምህርት ቤት ነበር በዛን ጊዜ።
አዳሪም ትምህርት ቤት ነበር። እኔ ግን ተመላላሽ ነበርኩኝ። Elementary ከአንደኛ እስከ ስምንተኛ እዛ ነው የጨረስኩት።
አባቱ እንግዲህ የፖሊስ አዛዥ ስለነበሩ ተሹመው ይሄዳሉ ወደ ጎጃም ይመስለኛል።
መጀመሪያ ሀረር ሄደ፣ ቀጥሎ ጎጃም፣ ከዛ ከፋ፣ ከዛ ኢሉባቦር።
ይሄን ሁሉ ጊዜ እናንተ አብራችሁ ትዞሩ ነበር?
እኔ ቀረሁኝ። አዲስ አበባ high school ከገባ ወዲያ አዲስ አበባ ትምህርት ቤት ውስጥ ቀረሁኝ። ሌሎች እህቶቼና ወንድሞቼ ግን ይዞሩ ነበር። እኔ ትምህርት ቤት ሲዘጋ ብቻ ነበር ወደ እነዚህ ከተማዎች የምሄደው።
እንግዲህ መጀመሪያ ጎንደር ቀዳማዊ ኃይለ ሥላሴ
አዎ፣ ለትንሽ ጊዜ ተማርኩኝ። ከዛ ደግሞ አባቴ የለም አዲስ አበባ መሆን አለበት ተባልኩ። መድኃኔዓለም ትምህርት ቤት ገባሁ።
ለብቻው ነው።
አዎ።
አዳሪ ነበሩ መድኃኔዓለም?
መድኃኔዓለም አዳሪ ነው። ከዛ በኋላ ዊንጌት ሄድኩኝ። ዊንጌት high school ኤን በደንብ ጨረስኩኝ።
እዛም ያው አዳሪ ትምህርት ቤት ነው። ዊንጌት።
አዳሪ ትምህርት ቤት ነው።
እንዴት ተፈቀደልዎት?
ያን ጊዜ No፣ በኋላ ተጀምሮ ይሆናል፣ ግን በእኛ ጊዜ ነፃ ነው።
በክፍያ ነበር?
ትልቅ እድል ነው የነበረው ለትምህርት እና መንግስት በነፃ ነበር የሚያስተምረን።
ዊንጌት ከጨረሱ በኋላ ለምን ወደ ዩኒቨርሲቲ አልገቡም? ለምን ወደ ፖሊስ አባዲና ፖሊስ ገቡ?
ጥሩ ጥያቄ ነው። ጓደኞቼ ሁሉ ወደ ዩኒቨርሲቲ ገቡ። እኔ ደግሞ አባቴም ወደ ውጭ ሊልከኝ ይፈልግ ነበር። የዛን ጊዜ ወታደር መሆን አይነት ነገር ፈለግኩኝ እና አባቴ ሳያውቅ አባዲና ፖሊስ ኮሌጅ ሄጄ ተመዘገብኩኝ። በ recruit ያደረጉ ነበር፣ የትምህርት ቤት እየሄዱ ይመለመሉ ነበር። በኋላ የኮሌጁ የዛን ጊዜ አዛዥ ጀነራል በቀለ ወልደ ጊዮርጊስ ይባሉ ነበር። የአባቴ ጋር አብረው ነው ፖሊስ ውስጥ የጀመሩት። እንደ ኃይለ ሚካኤል አውቋል እንዴ እዚህ መግባትህን አሉ። የለም ልነግረው አልፈለግኩኝም፣ እርሶም እንዳይነግሩት አልኳቸው። በኋላ አባቴ እስከ 3 ወር recruiting period የሚባለው አለ። ዩኒፎርም ለብሰን ምን ብለን ሰልጥነን ከ3 ወር በኋላ ነገርኩት። አባቴ ደስ አላለውም። እኔ በየሀገሩ ስዞር ታያለህ፣ እኔ ህንድ ሀገር ለትምህርት ልልክ ስፈልግ እንዴት እንዴት ታደርጋለህ አለ። በቃ ገባሁ እንግዲህ ያልኩት ጨረስኩኝ።
የአባዲና ፖሊስ ኮሌጅ በዲግሪ ፕሮግራም ነበር የጀመረው። ይሄ በ55 ነው አይደለ?
55 ጊዜ የዛን ጊዜ ለ3 ዓመት የኮርሱ ፕሮግራም ይሆናል ተብለን ነበር። ነገር ግን እንደዛ ሳይሆን በ2 ዓመት ውስጥ graduate ታደርጋላችሁ አሉ። የተገባልን ቃል ኪዳን ሁሉ ተለወጠ እና እኔ ጓደኞቼ የሆነን አድማ መታን። ምግብ አንበላም ብለን አንታዘዝም ብለን እንትን አልን። ከዛ የፖሊስ ሰራዊት ጠቅላይ አዛዥ በዛን ጊዜ ጀነራል ድረሴ ዱባለ ነበሩ። እሳቸው መጥቶ ካላነጋገሩን ክፍል አንጀምርም አሉ። መጥተው አነጋገሩ እና ለምንድን ነው የማትገቡት? የተባልነው የነበረው 3 ዓመት ትማራላችሁ ተብሎ ነበር፣ ግን ይህ አልተፈጸመም። በዚህ ምክንያት ነው እንትን ያልነው። ግድ የለም የትምህርት እድል የሆነ የምትፈልጉት መኮንንም ከሆናችሁ በኋላ ይቀጥላል ብለው ቃል ገቡልን። ወደ ክፍል ተመለስን።
ትምህርቱ ምን ነበረ? ህግ ትምህርትም ነበረው። እናንተ ስምንተኛ ኮርስ ነበራችሁ?
ስምንተኛ ኮርስ አባዲና ስምንተኛ እጩ መኮንኖች ኮርስ ነው። በዛን ጊዜ ያው ጠቅላላውን የፖሊስ ትምህርት ስለ ወንጀል ምርመራ፣ የህግ ትምህርት፣ የፍትሐ ብሔር፣ ወታደራዊ ትምህርት፣ ልዩ ልዩ የፖሊስ ቴክኒኮች እነሱን ተማርን። ከዛ ኮርሱን ስንጨርስ graduate አደረግን በመኮንነት። የወታደርም የጦር ትምህርት ተምረናል። ደብረ ዘይት በሚገኘው ታንከኛ ክፍል ድንኳን ተተክሎ ድንኳን ውስጥ እየተኛን 3 ወር ነው እንደዚህ የጦር ትምህርት ተምረን graduate አደረግን።
ይሄ እንግዲህ የተሟላ ስልጠና እንዲኖራችሁ ነው።
ትክክል።
ከዛ graduate ካደረጋችሁ በኋላ እርስዎ እዛው መምህር ሆነው ይቀጥላሉ። ረዳት መምህር ነው የሚሆኑት።
ረዳት መምህር ሆኜ ቀጠልኩኝ። 2 ወር ነው እንደዚህ እንዳስተማር ትእዛዝ ደረሰ። ከአዲስ አበባ ውጭ መመደብ እንዳለብኝ ተባለ። እኔና ሌሎች መኮንኖችም ነበሩ። እኔ ወደ ጋሞጎፋ ጠቅላይ ግዛት ሄድኩኝ እና ከአስተማሪነት ወጥቼ እና ያው ታሳድማላችሁ መኮንኖች ምናምን ተብሎ ነው። 2 ዓመት ጨርሼ ተመልሼ መጣሁ አዲስ አበባ። ስመጣ የፖሊስ ሰራዊት ጠቅላይ አዛዥ የነበሩት ጀነራል ይልማ ሽበሺ ነበሩ። እሳቸው ጋር ሪፖርት አድርግ ተባልኩኝ። ሄድኩኝ እና ስገባ ጥጋበኛው መጣ አሉኝ። እንዴ ኧረ እኔ ጥጋበኛ አይደለሁኝም አልኳቸው። ጥጋበኞች እዚህ ነው ያሉት አልኳቸው። ታዲያ መቼ ነው የምትመለሰው ወደ ጋሞጎፋ አሉኝ። እኔማ አልሄድም፣ እዚህ ሲቀለቡ ይኖራሉ። እኔ ከዩኒቨርሲቲ ጨርሼ በረሃ 2 ዓመት ሰራሁ ስላቸው፣ አይ በቃ የትም አትሰራም፣ እዚሁ ፖሊስ ጠቅላይ ሆነ ትፈልግ ማታ ማታ ሄደህ አባዲና ታስተምራለህ፣ ቀን ግን እዚህ ነው የምትሰራው አሉኝ። እዛ ቀጠልኩኝ።
እና በዚህ ወደ አዲስ አበባ የመጡት ግን ያኔ የእርሶ ኮርስ የነበሩ ሰዎች አንዳንድ ሰዎች ብናነሳ ብዬ ነው።
እሺ፣ ከእኔ ጋር እነ ሰለሞን ከበደ ኮሎኔል፣ እነ ጳውሎስ ቦጋለ፣ እነ ኃይሉ ግደይ፣ ሀያሉ ተወልደ እነዚህ ነበሩ።
እነማን ነበሩ ከእርሶ ጋራ?
ክፍሌ ደርገባ።
እንግዲህ እነዚህ በጣም የፖሊስ አዛዥ የሆኑ በየጠቅላይ ግዛቱ የተሾሙ ሰዎች ይመስሉኛል። ነው አደለ?
በየጊዜው እየተሾሙ እያደጉ ሄደዋል።
አዎ። በምክትል መቶ አለቃነት ነው አደለ? ሲመረቁ ከአባዲና በንጉሱ ፊት ነው እንዲነግሩን ብዬ ነው።
ትክክል።
ስልጠናው የተሟላ ነገር ሰጣችሁ ወይ? ወደፊት ትምህርትም ለመማር የመገፋፋት ነገር ከዚህ ከስልጠናው የመጣ ነው ወይ?
እኔ ከአባዲና ፖሊስ ኮሌጅ ያገኘሁት ትምህርት እስከ ዛሬ ድረስ ለሕይወቴ መመሪያ ሆኖኛል። ስነ ስርዓት ያከብራል። የበላይ የሆነን ማክበር እንትን ይላል። ህዝብን ማገልገል ያሰለጥናል። ይሄ ሁሉ ለሕይወቴ ጠቃሚ ሆኖ አግኝቼዋለሁ። ከዛም በኋላ ደግሞ ያው እኔ ጥቂቶች ከፍተኛ ትምህርት ካገኙት አንዱ ነኝ። በራሴ 2 ዓመት ተኩል በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ማታ ማታ የ political science ትምህርት ተምሬያለሁ። ከዛ በኋላ ሙሉ በሙሉ ትምህርት ቤት ተፈቅዶልኝ ያው እንደተባለው የማህበራዊ ኑሮ አገልግሎት ኃይለ ሥላሴ ዩኒቨርሲቲ ገብቼ ጨረስኩ። እንደሚመስለኝ እርግጠኛም ነው የመጀመሪያው ዩኒፎርም ለባሽ በማህበራዊ ኑሮ አገልግሎት የተመረቅኩ መኮንን እኔ ነኝ። ከዛ በኋላ ከጦር ሰራዊትም ከክብር ዘበኛም እየገቡ ተመርቀው።
ዩኒፎርም ለባሽ ሲሉ ዩኒቨርሲቲ ተማሪ ሆነው ዩኒፎርም ይለብሱ ነበር?
ዩኒፎርም ለባሽ ማለት ከፖሊስ ክፍል፣ አዎ፣ ከፖሊስም ከጦር ኃይልም ከምንም ይሁን እኔ የመጀመሪያው ነኝ ዩኒፎርም ከሚለብሱ ሰዎች ማለት ነው።
ከወታደሩ ክፍል።
ዩኒቨርሲቲ ውስጥ አልለብስም። አንዳንዴ ጓደኞቼ አንድ ነገር ሲኖር ልበስ ይሉኝና ለብሼ እገባለሁ እንጂ አልለብስም። ሁላችንም ወታደሮች የነበርነው ሲቪል ልብስ ነው የምንለብሰው።
አፍሪካ አንድነት ድርጅት ምስረታም ደግሞ እርስዎ ተመርቀው ስራ ላይ በነበሩበት ጊዜ ነው መሰለኝ የሚያጋጥመው።
አይደለም፣ እጩ መኮንን ሆነን ተመረጥንና ችሎታችን አፍሪካ አንድነት ድርጅት ውስጥ እንግዶች እንድናስተናግድ delegate ኦቹን የጸጥታም ነገር ካለ እንድንመለከት ተደረገን።
እጩ መኮንን ሆናችሁ
እዛ ተመደብን። ከዚህ ሌላ ደግሞ እጩ መኮንን ሆነን ደግሞ የኢትዮጵያ የመኪና ማሽከርከር ከግራ ወደ ቀኝ ይለወጥ ነበር። የዛን ጊዜም ከአዲስ አበባ ፖሊስ ጋር በመተባበር የከተማውን ፖሊሶች ረድተናል።
መቼ ነው ያስታውሱታል የተቀየረበትን?
1957 ይሆን? አዎ አለኝ፣ document ነበረኝ።
ከግራ ወደ ቀኝ እንግዲህ በፊት ምናልባት እንግሊዞቹ ይዘው የመጡት ስርዓት መሰለኝ አደለ?
ትክክል ትክክል።
አዎ፣
ከእንግሊዞቹ እንግዲህ ያው የእኛዎቹም ሆይ ሆይ ይሉ ነበር ከአሜሪካኖች ጋር፣ በዛ ወደዛ ሄደ።
ወደዛ ዞረ። እንሰምቻለሁ። የአፍሪካ አንድነት ድርጅት ቢሮ የተመሰረተበት ለፖሊስ መምሪያ ነበረ
ገብተን
የተሰራው የሚል ነገር ሰምቻለሁ።
ትክክል ነው ትክክል ነው። እዛ ገብተን አንድ ወር ወይ 2 ወር ወይ 3 ወር ከዛም በላይ ሰርተናል፣ አስተምረናል እዛ አባዲና እጩ መኮንኖችን። ከዛ በኋላ I think ኮሎኔል ወርቅነህ ሟቹ እሳቸው ናቸው ይመስለኛል ይህን ነገር ያስተባበሩላቸው። ለአፍሪካ ድርጅት ተሰጠ building። የዛን ጊዜ ከዚህ ውጡ ተባል። ልዕልት ፀሐይ ሆስፒታል በስተጀርባ ቦታ ተሰጠንና አባዲና ፖሊስ ኮሌጅ እዛ ሄደን።
እንግዲህ የአፍሪካ አንድነት ድርጅት ጽሕፈት ቤት ስንል ይሄ ከትንባሆ ሞኖፖል በታች ያለው ማለት ነው።
ትክክል።
አዎ፣ አዲስ ነበር።
እኛ በጣም ደስ ብሎ ነበር። አዎ ትልቅ building ነው። ለመኖሪያም ሊሆን የሚችል ነበረው። ክፍል በደንበኛ ነበረው። ሁሉ ነገር የተሟላ ነበር። ግን ትዕዛዝ ነው፣ ወጣን።
ስጡ አዲስ ለተቋቋመው።
አዎ በቃ
Wow
ተዋበች አዲስ አማረች፣ ተዋበች አዲስ አማረች፣ አማረች አሸበረቀች፣ ለአፍሪካ ህብረት መሰረት ሆነች።
አለቃ፣ ትምህርት በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በ social work ነው የተማሩት።
አዎ አዎ።
በዛን ጊዜ እንግዲህ አዲስ የተከፈተ ነበር
የዲግሪው ፕሮግራም ያን ጊዜ ጀመረ። ድሮ የቀዳማዊ ሥላሴ ዩኒቨርሲቲ የማህበራዊ ኑሮ አገልግሎት የ2 ዓመት ኮርስ ነበረው። ከዛ ወጥተው አገልግለው የነበሩትም ከኛ ጋር እኛ second year ስንገባ መጡ። እነሱ መጡ። የመጀመሪያ ዲግሪ ያው እኛ ነን።
የዲግሪ ፕሮግራም ነው።
አዎ
ከዛ በፊት እንግዲህ እርስዎ በ political science ደግሞ ዲፕሎማ አለዎት።
አለኝ። ኮርሱን ጨርሼ ዲፕሎማዬን ሳገኝ ወጣሁኝ። ምክንያቱም ወደ ትምህርት ቤት ወደ ሰራዊቱ ተመለስኩኝ።
ትምህርት ይወዳል። አዎ
በዛን ጊዜ ጀነራል ድረሴ ዱባለ ነበሩ።
የፖሊስ አዛዥ ይሄ የ political science የምትለውን ትምህርት ተውና ወደ ሰራዊቱ ተመለስ፣ እኔ አሜሪካን ሀገር ለትምህርት ልክሃለሁ አሉኝ። ያው አልተላኩም እና ወደ ካናዳ አይወደድም political ፖለቲካ የሚባል ነገር አይወደድም።
ብዙ አይወደድም ነበር መሰለኝ ይሄ political science። ጊዜውና ዘመኑ ነው እንግዲህ። ዩኒቨርሲቲ ተማሪ ሳሉ የዩኒቨርሲቲ ተማሪ ህይወት ምን መሳይ ነበር? የኮሌጅ ቀን ማክበር ተጀምሮ ነበር በዛን ጊዜ በእርሶ ጊዜ?
ትዝ አይለኝም ጀመሩን፣ ግን የዩኒቨርሲቲ life በጣም ጥሩ ነበር። በዛን ጊዜ መምህራኖችም እውነተኛ ምሁሮች ነበሩ። ብዙ ለህይወታችን ጠቃሚ የሚሆን ነገር እንትን ብለናል። የተማሪው ለህዝብ መቆርቆር ያለው በየጊዜው የሚያደርገው ስብሰባ ሁሉ የሚደነቅ ነበር። በኋላ ልዩ ልዩ ስም ቢወጣለትም ግን በእውነት ለሰፊው ህዝብ ለማገልገል የሚሰራ ተማሪ ነበር። እንቅስቃሴ ሁሉ በጣም ነበር።
የሚያስታውሷቸው አሉ ከተማሪዎች ከመምህራን? ጊዜው ረጅም ነው እርግጥ።
እንግዲህ ስዩም ይባል ነበር ዲናችን የ School of Social Work፣ ሞቷል ይመስለኛል።
አዎ አዎ፣ ዶክተር ስዩም ልክ ነው።
ኢኮኖሚስቶች ነበሩ እነ ተፈሪ ምናምን ተፈሪ ስማቸውን እንግዲህ የተረሳኝ ነው።
አዎ፣ ጊዜው ረጅም ነው። ልክ ነው። ከተማሪዎች ከእርሶ ጋር ተማሪ ነበሩ የሚያስታውሷቸው አሉ?
እነ ጥላሁን ግዛው እንግዲህ ያኔ አንዳንድ ኮርስ አብረን እንወስድ ነበር አንድ ክፍል ውስጥ። እነሱ ሌላ department ነበሩ፣ እኔ social work ነኝ። ግን
ተመሳሳይ ኮርሶች።
ተመሳሳይ ኮርሶች እንገናኝ ነበር ብዙዎች፣ እነ ገብሩ ገብረወልድ የሚባሉ እነሱ ሁሉ እንገናኝ ነበር።
ውይይቱ እንግዲህ ያው እርሾው ነበረ ማለት ነው አደለ?
አዎ
የህዝብን ችግር የመመልከት ነገር።
በጣም በጣም። እንደውም እነዚህ የፖለቲካ እነ ብርሃነ መስቀል ለምሳሌ መጽሐፍ ሳነብ ምናምን ውጭ ቁጭ ብለን መጽሐፍ ስናነብ እንገናኛለን። ስም ሌላ ሳነብ ቶ እና እባክህ ስለ politics አንብብና የተማሪውን ትግል ተከታተል ምናምን ይሉኝ ነበር። እና በእውነት አንቅተውናል። ያው የነበረው የተማሪ ንቅናቄ ለእኛም ለህይወታችን እንትን ሆኗል።
እንግዲህ ምክትል መቶ አለቃ ሆነው ዩኒቨርሲቲ ተማሪ እያሉ መሰለኝ ሙሉ መቶ አለቃ የተባሉት።
ትክክል ትክክል። ከዛ በረሃ ሳለሁ ሻምበል ሆንኩኝ። ከለም ሳለሁ እና ሻምበል አደረጉኝ።
ገለብና ሐመር ባኮ ነው?
ገለብና ሐመር ባኮ ከለም ወረዳ።
ከለም ወረዳ እዛ ነው።
የመጨረሻው የኬንያና የኢትዮጵያ border ላይ ያለ ጣቢያ ነው። ሁለት ቡሜ የሚባል ነበር፣ ከለም የሚባል አለ። እኔ ከለም የሚባል ነበር። ከለም ጋር ሆኜ ሁለቱን ኃላፊነት ሆኜ ሰርቻለሁ።
እንግዲህ የፖሊስ አዛዥ ነዎት፣ እንደገና ወረዳ አስተዳዳሪም ሆነው ይሰራሉ አደለ?
አዎ አዎ አዎ።
በተለዋጭ የጠረፍ ቦታ ነው። በምን ሄዱ? የዛን ጊዜ መኪና መንገድ አለ፣ በአውሮፕላን?
መጀመሪያ እዛ በረሃው ያደረሰኝ የ Air Force አይሮፕላን ነው። አርባ ምንጭ ገባው። አርባ ምንጭ ስገባ አዛዡ I think ጀነራል ጌታቸው ይባሉ ነበር እና ጠሩኝና ዮናስ ብርሃነ አለኝ። ብርሃነ ማለት ጀነራል ብርሃነ ያኔ ፖሊስ ሰራዊት የትምህርት አስተዳደር ረዳት ጠቅላይ አዛዥ ነበሩ። ነግሮኛል። አርባ ምንጭ ብቻ ብታስቀምጠው ዮናስን ይጠቅመሃል፣ ግን ጠቅላይ አዛዡ ጀነራል ይልማ የመጨረሻ ነጥብ ጣቢያ ይላክ ስላሉ ወደ ከለም ትሄዳለህ። አሁን የ Air Force አይሮፕላን ይመጣል አሉኝ። አንድ ሁለት ቀን አርባ ምንጭ ከተቀመጥኩ ወዲያ የ Air Force አይሮፕላን ቀጥታ ወስዶ በረሃው ጣለኝ። በረሃው ሲጣለኝ መኮንኖች አሉ፣ ወታደሮችም አሉ። ግማሹ ረባሽ እየተባለ የመጣ መኮንን ነው፣ ግማሹ ወታደሩም እንደዛ ነው። ግን እኔ በቃ የአዲስ አበባ ያደግኩ ልጅ ነኝ፣ ምንም ነገር አላውቅም። ስገባ በቃ ዩኒቨርሲቲ ደግሞ ተመርቀሃል? በቃ ገረማቸው ወታደሮቹ እንዴት እዚህ መጣ ብለው። እዛ 2 ዓመት ቆየሁኝ። የገለብና የሐመር ባኮ የከለምን ሕዝብ በጣም በጣም ነው የምወደው የማከብረው። በኢትዮጵያዊነታቸው የሚኮሩ ሰዎች ናቸው። እዛ በደንብ አገልግዬ አዲስ አበባ ተመለስኩ። መጨረሻ
ለምንድን ነው ሯጩ አንበሳ የሚሉት?
አንድ ነገር ተፈጠረ ሲባል ወታደር ይዤ በመኪና የተባለው ቦታ እደርሳለሁ። ብዙ ጊዜ ዘላኖቹ ቡሜና ገለብ የሚባሉ አሉ። እነሱ ከብት ይዘራረፋሉ። አንዳንዴ ገለቦች ደግሞ ኬንያ ሄዱና ከብት ዘርፈው ይመጣሉ። ስለዚህ እኔ ሮጬ በቦታው ወዲያው ተገኝቼ ስለመልስ ሯጩ አንበሳ ነበር የሚል።
እንዴት ነው ግን የሚዳኙት እንዲህ አይነቱን ነገር፣ ይሄ ከብት መዝረፍን?
አዎ እነሱ ልማዳቸው ነው፣ ልማድ ነው። ከኬንያም እንደዚሁ የሚመጡ አሉ። በቃ የመዘራረፍ ነገር የከብት ልምድ ነው። ነድተው ይመጣሉ።
የተመለሰ ይመለሳል። እኛ እናስመልሳለን፣ ሰብስበን እናስመልሳለን። ከኬንያም ወታደሮች ይመጡና ይጠይቁናል። ከኬንያ በኩል ያሉት ፖሊሶች ጋር ከአዛዦቹ ጋር በጣም ወዳጅነት ነበረኝ። ስለዚህ አንድ ነገር ሲኖር ለስብሰባ እዛ ኬንያ ጠረፉ ላይ እሄዳለሁ። እነዛም ይመጣሉ፣ እንገናኛለን። እንዲህ አይነት ነገር ሲኖር ተኩስ ምናምን የለም፣ በደንብ እናስመልሳለን።
በውይይት ነው እንግዲህ፣ በመግባባት።
በውይይት ነው በቃ። ለዚህ ነው ይመስለኛል በቃ ሯጩ አንበሳ ነበር የሚለው።
ሯጩ አንበሳ። እሺ፣ ወረዳ አስተዳዳሪነቱም እንደዚሁ እንግዲህ የተለየ ስራ ነው አደለ? ነው ከዚሁ ጋር ይገናኛል።
አዎ አዎ፣ የሚገርም ነው። ለምሳሌ ወረዳ አስተዳዳሪ በነበርኩ ጊዜ ወታደሩ ቀን ምንም ስራ የለው። በኬንያ በኩል ሰላም ነው፣ ችግር የለም። እንዲህ ከብት መዘራረፍ ነው፣ እሱን ስራ ነው። ግን እኔ ባካችሁ የባትሪ ያለው ማለት ጄኔሬተር ላኩልኝና ወታደሩ እዚህ ጠመንጃ ሲወለውል ስለሚውል ላሳርስ አልኳቸው። ዝም ብለህ ስራህን ስራ፣ ወታደሩ አያርስም ተባልኩኝ ከፖሊስ ጠቅላይ። እሺ አልኩኝ፣ ቀረ እና ያ ነገር ቀረ። ግን ያው ሌላ ወታደር ስራ ስሰራ እንትን ስል ህዝቡን በሚቻለኝ እሄዳለሁ፣ ለማስተማር እሞክራለሁ። ወታደሩን ሰብስቤ አነጋግራለሁ፣ ምክር እሰጣለሁ። የምችለውን ነገር ልጆቹን ሰብስቤ እንዲጫወቱ ምን እንዲሉ አደርጋቸዋለሁ።
እንደው የዛን ጊዜዋን ኢትዮጵያ ጠረፍ ላይ ያለውን ሕዝብም እንድናውቀው ብዬ ነው ይሄንን መጠየቅ የፈለግኩት።
አዎ okay።
ምን
ጠረፍ ላይ ያለው ህዝብ በተለይ እኔ የነበርኩበት ከለም ኢትዮጵያ አገሩን የሚወድ ህዝብ ነበር። በጣም አድርጎ ይወዳል። ሁልጊዜ የሚነግሩኝ እዛ ተራራ የኬንያ ተራራ ይታያል። አዎ የኢትዮጵያ ግዛት እዛ ድረስ ነበር። ለምን ውሰደንና እንያዝ ነው የሚሉት። በቃ እንደዚህ ነበር። በጣም ሀገራቸውን የሚገርም ነው። ድሃዎች ናቸው። የተደረገላቸው ከፍተኛ ነገር የለም። አንዳንዴ የፖሊስ ክሊኒክ አለን። የፖሊስ ክሊኒኮች ኮሌራ ይመጣል። የዛን ጊዜ ውጡ ብልዬ እነሱን የምናክመው እኛ ነን። ደግ ህዝብ ነው። ኢትዮጵያን የሚወድ ህዝብ ነው። ግን የምንፈልገውን ያህል የሚፈልገውን ያህል ህዝቡ አልተረዳም። አንዳንዶች በግድ እየወሰድኩ እንዲማሩ አደርግ ነበር።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬ እንግዳችን ሻለቃ ዮናስ ኃይለ ሚካኤል የማህበረሰብ አገልግሎት ባለሙያ ናቸው። ሻለቃ ዮናስ፣ እርስዎ በመኮንንነት ስለተቀላቀሉት የፖሊስ ሰራዊት አንዳንድ ነገር እንድናነሳ ፈልጌ ነው። መዋቅሩ ምን ይመስል ነበር? የፈጥኖ ደራሽ በፖሊስ ስር ነው ነበር የዛን ጊዜ?
ልክ ነው። አዎ በፖሊስ ሰራዊት ጠቅላይ አዛዥ ስር ነው።
አዎ። እስቲ ስለሱ ስለ መዋቅሩም እንዲነግሩኝ ፈልጌ ነው።
እሺ
ምን ይመስል ነበረ?
okay። I think ስለ ፖሊስ ስንነጋገር ታሪክ ሊያስታውስ የሚገባው ጀነራል ጽጌ ዲቡ መታወስ ያለባቸው ናቸው። ጀነራል ጽጌ ዲቡ የፖሊስ ሰራዊት ጠቅላይ አዛዥ ሆነው ከጦሩ ክፍል ሲመጡ የፖሊስ ሰራዊት ዘመናዊ እንዲሆን ካደረጉት ከፍተኛ መስዋዕትነት የከፈሉት ጀነራል ጽጌ ዲቡ ናቸው። እሳቸው ከመጡ በኋላ የፖሊስ መኮንኖች ወደ ተግባር ዕድ ትምህርት ቤት ገቡ፣ technical school ገቡ፣ medical doctor እንዲሆኑ ወደ ዩጎዝላቪያ ተላኩ። ከዚህ ሌላ በየ commercial school ገቡ እና ዘመናዊ ያደረጉ ሰው ናቸው ፖሊስን። ከዛ በኋላ of course ጀነራል ደረሰ ዱባለ መጡ። ከዛ በኋላ ጀነራል ታደሰ ገብሬ መጡ ጠቅላይ አዛዥ ሆነው። ከዛ በኋላ ጀነራል ይልማ ሽበሺ መጡ። ጀነራል ታደሰ ገብሬ መጡ። ከዛ ጀነራል ይልማ ሽበሺ፣ ከዛ በኋላ ከታደሰ ገብሬ በኋላ ደግሞ ጀነራል ብርሃነ ተፈራ መጡ። ጀነራል ብርሃነ ተፈራ በዘመናዊ ትምህርትም የሰለጠኑ ሁለተኛ የአባዲና ኮርስ አንደኛ ምሩቅ መኮንን ናቸው። አንደኛ ኮርስ ናቸው። እና ሰራዊቱ በጥሩ ሁኔታ ሄደ እና ብዙዎች እነዚህ ሰዎች የዩኒቨርሲቲ ክፍል የጨረሱ አይደሉም። ግን of course ከአባዲና ፖሊስ ኮሌጅ የወጡ ብዙዎች አሉ ዩኒቨርሲቲ የጨረሱ፣ እነ ጀነራል ሻውል፣ እነ ጀነራል ጸጥታ የነበሩት በላቸው ጀማነ፣ እነሱ ሁሉ ዩኒቨርሲቲ የጨረሱ መኮንኖች ናቸው። የአባዲና ኮርሶች ናቸው። እነዚህ ሁሉ ነበሩ እና ሰራዊቱ ጥሩ እድገት ያሳይ ነበር፣ ዘመናዊ ነበር። ከዛ በኋላ የፌዴራል የኢትዮጵያ ፖሊስ አስተዳደሩ ፌዴራላዊ ነው። ከዛ በኋላ በ14ቱም ክፍለ አዛዦች የክፍለ ሀገር ፖሊስ አዛዥ የሚባሉ አሉ። እነዚህ አዛዦች ሪፖርት ያደርጉ የነበረው ለፖሊስ ሰራዊት ጠቅላይ አዛዥ ነው። ስለዚህ የእዝ መስመሩ የተጠበቀ ነበር።
ዝብርቅርቅ ነገር የመጣው ደርግ ከተቋቋመ በኋላ ንዑስ ኮሚቴ የሚባል ተቋቋመ። ከዛ በኋላ ደርግ ውስጥ የገቡ የበታች ሹማምንቶች ሁሉ መጡ። እነሱ የበላይ መኮንኖቻቸውን ሁሉ ማክበር ተዉት። መጥቶ ለማዘዝ ይፈልጋሉ። ድሮ ጥብቅ የእዝ መስመር ይጠበቃል። መቶ አለቃ የሆነው ሻምበሉን ያከብራል። ሻምበሉ የሆነው ሻለቃውን፣ ሻለቃው ኮሎኔሉን፣ ኮሎኔሉ ሙሉ ኮሎኔሉን ያከብራል። ከዛ ብርጋዴር እንዲህ እያለ ይሄዳል። ትዕዛዝ በሚሰጥበት ጊዜ የፖሊስ ሰራዊት ጠቅላይ አዛዥ ትዕዛዝ ሲሰጡ አስፈላጊ የሆነ ትዕዛዝ ለ14ቱም ክፍለ ሀገር ፖሊስ አዛዦች ይተላለፋል። ለዛ ነው ክፍለ ሀገር ፖሊሶች ደግሞ ከየክፍለ ሀገራቸው የከተማ ፖሊስ፣ የወረዳ ፖሊስ፣ የአውራጃ ፖሊስ አዛዦች አሏቸው። ፖሊስ ማለት እንደዚህ ነበር። በጣም የተደራጀ ነበር። አሁን እንዴት እንደሆነ አላውቅም። እንደዚህ አይመስለኝም።
ፈጥኖ ደራሽ ደግሞ የተቋቋመበትም ዓላማ ዝግጅቱ ምን ይመስል እንደነበረ እንዲያነሱ ብዬ ነው።
አዎ፣ ፈጥኖ ደራሽ ሙሉ የፖሊስ ትምህርት አላቸው። እንደገና ሙሉ የጦር ትምህርት አላቸው። ከጦር ክፍሉ እኩል የምድር ውጊያ የሚያደርግ ችሎታ ነበራቸው። ኦጋዴንም ውስጥ በደማቸው በችሎታቸው ከፍለዋል። ከጦሩ ጋር በደንብ አዲስ አበባ ከተማ ውስጥ በሆነ ጊዜ እጅግ አስፈላጊ ከሆነ የፈጥኖ ደራሹ ይወጣል እና Rapid Force ወጥቶ ፈጥኖ ደራሽ ማለት እሱ ነው።
ይሄ Rapid Force ነው የሚባለው። አዎ፣
ወጥተው ያስከብራሉ። አለዛ የአዲስ አበባ ከተማ ፖሊሶች ናቸው እንትን መጀመሪያ የሚደርሱት። እነሱ በላይ ይሆናል ተብሎ ከተገመተ፣ ከአቅማቸው በላይ ይሆናል ከተባለ ያን ጊዜ የፈጥኖ ደራሹ ይወጣል።
ከአቅማቸው በላይ።
ዲስፕሊን የሆነ force ነው፣ በሚገባ ነው፣ ስነ ስርዓት ያለው ነበር እና ፖሊሱም ስነ ስርዓት ያለው ነው። Of course አንዳንዶች አልፎ አልፎ ጉቦ የሚበሉ የሰው ተፈጥሮ ነው አሉ። በኋላ ግን ጀነራል ብርሃነ ደግሞ አዛዥ ሆነው ከመጡ ወዲያ እነዚህን ጉቦኞችን ምናምኖችን ቀስ እያሉ እየመነጠሩ ማውጣት ተጀምሮ ነበር። ብዙ የፖሊስ ሰራዊት አዛዦች really ማታ ማታ የህግ ትምህርት እየተማሩ ራሳቸውን አሻሽለዋል። ዩኒቨርሲቲ በመግባት ትምህርት አሻሽለዋል። ከኔም ጋራ ዩኒቨርሲቲ የነበሩ እነ ሻምበል ደበበ ኃይሉ በኋላ ውጭ ጉዳይ ሚኒስትር ውስጥ ሄዶ ነበር። እነ ኮሎኔል ፈለቀ ታቦር እነሱ ከኔ ጋር ተምረዋል እና ብዙ የተማሩ ነበር።
ሻለቃ ግርማ ይልማ ነበሩ።
ግርማ ይልማ በጣም ጨዋ መኮንን ነው። አስተምሬዋለሁ። እሱ 10ኛ ኮርስ ነው። እኔ ያው 8ኛ ኮርስ ስለነበርኩ 9ኛ ነው ግርማ፣ 9ኛ ኮርስ ነበር።
ስምንተኛ።
አዎ፣ አንደበተ ርቱዕ፣ አስተዋይ፣ እወቁኝ እወቁኝ የማይል ሰው ነበር። በጣም ጥሩ ጎበዝ መኮንን ነበር። እኔ የማውቀው ነው ያህል።
እንግዲህ ህግና የፖሊስ ስራ ጎን ለጎን አብረው ስለሚሄዱ ነው አደለ? የህግ ትምህርትም አብሮ የሚሰጠው።
አዎ፣
ምናልባት በኋላም ይሄንን እናነሳዋለን። የሰብአዊ መብትን ጉዳይና የህግን ጉዳይ የፖሊስ ስራን እንደው ትንሽ ነገር እንዲሉ ፈልጌ ነው። እዚህም ላይ
እኔ ጠቅላላ ያለኝ አስተሳሰብ ኢትዮጵያ ለሁላችን ነች ብዬ ነው። ማንም ሰው የተለየ የኢትዮጵያ እንትንነት የለው። እኔ በኢትዮጵያ ጉዳይ አሁንም ወደፊትም አልደራደርም። ኢትዮጵያዊ ነኝ። አሁንም ስሞትም እንደዛው ነው። ብዙ መኮንኖች በእውነቱ በኢትዮጵያዊነታቸው የሚኮሩ ናቸው፣ ያገለገሉም ናቸው። አንድ ሀገር የመጀመሪያ prerequisite ለምንም ነገር ለእድገትም ቢሆን ሰላም ነው። የህግ የበላይነት የሚባለው የሚያምነው እንግዲህ የህግ የበላይነት ማለት ማንኛውም ኢትዮጵያዊ ከቦታ ቦታ ተዘዋውሮ መኖር መስራት መቻል አለበት። ይሄ እምነት ነው የህግ የበላይነት ማለት። በዚህ በጣም በጣም strong እምነት አለኝ። ከኢትዮጵያም አገሬ መጀመሪያ የቀረሁት ደርግ በነበረበት ጊዜ በወታደር አገርን ያስተዳድር ብዬ አላምንም እና በዚህ ምክንያት ከአሁኑ ጀምሮ ሰራዊቱን ለቅቄያለሁ ብዬ ነው የተናገርኩት እና አሁንም የማምነው ይኸው ነው። ሰላም ለህዝብ ያስፈልጋል።
ህግ መከበር አለበት።
ህግ መከበር አለበት። በህግ መከበር ላይ ልዩነት ሊኖር አይገባል። ለሁሉም በእኩልነት መጠቀም አለበት። የቋንቋ ነፃነት ሊኖር ይገባል። የሃይማኖት ነፃነት ሊኖር ይገባል። ጋዜጠኞች እውነቱን መሰረት በማድረግ ሀሳባቸውን ከገለጹ ሊታሰሩ፣ ሊገረፉ፣ ሊወገዱ አይገባም። ምክንያቱም ትክክለኛ information ለህዝብ ከደረሰ አገር ሰላም ነው የሚሆነው። ግን ይሄ ሳይሆን አሁን እንደምናየው ፌስቡክ ምናምን በየቦታው የሚጻፈው ነገር ህዝቡን ያምታተዋል፣ ህዝቡን ይከፋፍለዋል፣ ህዝቡን ሰላም አይሰጠውም። ስለዚህ እነዚህ ነገሮች basic የሆኑ ነገር ስለሆኑ በግድ የህግ የበላይነት መከበር አለበት። ይህ በጣም important ነው ለኔ።
ልክ ነው። አዎ እንመለስበታለን ይሄን ሀሳብ።
እሺ።
ፖሊሶች ህግ መማራቸው የሚጠቅመው ህግ ለማስከበር እንዲችሉ ነው ዋናው።
ለማስከበር የህግ የበላይነትን ራሳቸው አምነው እያንዳንዱ ዜጋ መብት እንዳለው አምነው መብቱን እንዳይዳፈሩ እንትን ማለት ነው።
ህግን እንዲያውቁ ለማድረግ ነው።
አዎ አዎ
እርስዎ እንግዲህ 66 አብዮት ይመጣል። የዛን ጊዜ እርስዎ ሻምበል ሆነዋል አደለ?
አዎ ተስተካክሏል።
ሹመቶ ተስተካክሏል። የተዘለለው ሹመቶ ማን ያስተካከለልዎት?
አዎ ተስተካክሏል።
ደጃዝማች አእምሮ የት ነበሩ እሳቸው?
ደጃዝማች አእምሮ ስላሴ። እሳቸው የጋሞ ጎፋ ክፍለ ሀገር አስተዳዳሪ ነበሩ እና ከለም መጡ ለጉብኝት ከክፍለ ሀገሩ ፖሊስ አዛዥ ከጀነራል ጌታቸው ጋር መጡና ጀነራል ጌታቸው ነገሯቸው። ይኸው ዮናስ ዩኒቨርሲቲውን ጨርሶ መጥቶ እዚህ ያገለግለናል፣ ግን አሁን የኮርስ ጓደኞቹ ሲሾሙ ተዘለላሉ። እንዴት ዘለለ አንተን ይህን የመሰለ መኮንን? አሁን ለይልማ ደውዬ አሁን እነግረዋለሁ አሉ። ሄደው በሬዲዮ ተናገሩ። ከዛ ከስንት ቀን በኋላ የሻምበልነት ማዕረግ እዛው በረሃ እንዳለ መጣልኝ።
አዲስ አበባ ሲዛወሩ በወንጀል መከላከል ክፍል ነበር።
አዎ።
ፖሊስ ሰራዊትም ደግሞ ለጀነራል ታደሰና ለጀነራል
ብርሃነ ተፈራ።
ብርሃነ ተፈራ ረዳት መኮንን ነበሩ።
አዎ።
ይንገሩን እስቲ በወቅቱ መቼም እርስዎ አሁን በከፍ ወዳሉት ሰዎች ተጠግተው የኢትዮጵያን ሁኔታ ሁሉ የሚመለከቱበት ቦታ ላይ ነዎት ብዬ አስባለሁ። በዚህ ጊዜ
አዎ በመጠኑ።
በመጠሽ በዛን ጊዜ በወንጀል በኩል ያሉት ጉዳዮች ምንድን ናቸው?
አዎ።
ወንጀል ተብለው የሚጠቀሱት ነገሮች፣ ሀገሪቱንም የጸጥታ ሁኔታ በሚመለከት እንደው የተለየ ነገር ያያችሁት የተመለከታችሁት ነበር በዛን ጊዜ?
እንግዲህ የፖሊስ ሰራዊት፣ አዎ፣ ፖሊስ ሰራዊት የወንጀል መከላከል ክፍል አለው። እንደገና ደግሞ ጸጥታዎች አሉ። ጸጥታዎቹ የሀገርንም የውጭን ፖለቲካ የሚከታተሉ ነው። እነሱ ናቸው የሚያውቁት። ፖሊስ ጠቅላይ ግን የሚመጣ ከፍተኛ ወንጀል ነው የሚባል ነገር የለም።
የለም።
አንዳንዴ ስርቆት አለ፣ ነፍሰ ግዳይ አለ፣ ምን አለ። ግን የዛን ጊዜ ደግሞ በሚገባ ምርመራ ተጣርቶ ነው ለአቃቤ ሕግ የሚሄደው። ለአቃቤ ሕግ ከሄደ ወዲያ ክስ ይመሰረታል። ክስ ከተመሰረተ ወዲያ ፍርድ ቤት ይቀርባል። ምስክሮች ይቀርባሉ፣ ማስረጃዎች ይቀርባሉ። ፍርድ ቤት ትዕዛዝ ከሰጠ የፖሊስ ሰራዊት ያንን የተሰጠውን የፍርድ ቤት ትዕዛዝ ማስከበር ነው እንጂ ዝም ብሎ መናቅ የለም። በጣም ይሄ ትክክለኛ አሰራር ነበር እና ብዙም ተጠቅመንበታል ይመስለኛል።
የፍርድ ቤት ትዕዛዝ ማክበር የሚለው
አዎ፣ በጣም መደበኛ እንትን ነበር። ምርመራም ሳይጣራ አይሄድም። በደንብ ታይቶ ምርመራው ተጣርቶ ማስረጃ ተሰብስቦ ነው ክስ የሚመሰረተው ወደ አቃቤ ሕግም የሚኬደው እና በጣም ጥሩ ነበር።
እንግዲህ አላግባብ እስርን ይቀንሳል።
አላግባብ እስርን ይቀንሳል። የሰው መብት አይደፈርም። ጥፋተኛ ያልሆነ አይታሰርም። በሆነ ባልሆነ ልክስክስ ምክንያት ዝም ብሎ ምክንያት እየተፈጠረ አይታሰርም። ፖሊስ እንደዚህ ነበር። የአዲስ አበባ ከተማ ፖሊስ የከተማውን ጸጥታ በደንብ ያስከብር ነበር። ትራፊኩን በደንብ ይሰራ ነበር። እንዳልኩት አልፎ አልፎ ጉቦ የሚበሉ ነበሩ። እነዛ ሰዎች ግን አይወደዱም። ግን ብዙዎች መኮንኖች ስራቸውን የሚያከብሩ፣ ወታደሩም ስራውን የሚያከብር ነበር። ፈጥኖ ደራሽም የከተማውን ጸጥታ አስፈላጊ በሆነበት ቦታ ወዲያው ተወርውሮ ደርሶ ያስከብር ነበር እና ስርዓቱ በጣም ጥሩ ነበር። እንግዲህ የራስን ጊዜ ማመስገን እንዳይባልብን እንጂ በጣም ጥሩ ነው። አዎ፣ ስነ ስርዓት ነበር።
ሻለቃ ዮናስ የ66 ዓመት እንቅስቃሴ እየበረታ ይመጣል። እርስዎ በዛን ጊዜ አዲስ አበባ ኖት አደለ? ጠቅላይ መምሪያ ውስጥ እንደው ስለ ወቅቱ ሁናቴ ቢነግሩን ብዬ ነው።
አዎ አዎ
የተማሪዎች አመፅ አለ በየጊዜው፣ ይሄ አውቶቡስ መስበር እንዲህ እንዲህ አይነት እንቅስቃሴዎች ነበሩና ስለሱ ከዛም በኋላ የወታደሩ ቡድን የደሞዝ ጭማሪ ጥያቄ ነው አደለ መጀመሪያ የሚያሰባስበው፣ ስለሱ እንዲነግሩን ፈልጌ ነው።
አዎ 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 አዎ። መጀመሪያ ሁለተኛ ክፍለ ጦር ነው ለገሃር ጋር ያለው።
አራተኛ ክፍለ ጦር።
አራተኛ ክፍለ ጦር እዛ ውስጥ ስብሰባ ተደረገ። መጀመሪያ ጊዜ ስብሰባ ተደረገ።
ይሄ እንግዲህ ገና
ገና እንደው ሲሰባሰቡ ከየካቲት አዎ ቀደም ብሎ ተሰበሰቡ።
ከየካቲት በፊት ቀደም ብሎ
ከዛ አጥናፉን ምክትል አደረጉት፣ እኔንም ረዳት አደረጉኝ። እዛ ሆነን ሲመረጥ ከዛ በቃ ወታደሩ ንቅናቄ ጀመረ።
ሊቀመንበር ሲመረጥ
ጥቂት መኮንኖችን ጠርተው አስረው ነበር። ወደ ቤተ መንግስት ሄድን። ወደ ቤተ መንግስት ሄድን። ጃንሆይ ማሰርም ሆነ መፍታት የእኛ መብት ነው። አሁን ያሰራችኋቸውን መኮንኖች ባለስልጣኖች ሁሉ ልቀቁ ተባለ። ተለቀቁ። ተለቀቁ። ከዛ ደርጉ ተሰባስቦ ተመረጡ መኮንኖች።
ይህ እንግዲህ ብሔራዊ የጸጥታ ኮሚሽን በኋላ
እሱ ውጭ ነበር። ብሔራዊ ጸጥታ ኮሚሽን ተበተነ። ሲበተን ብሔራዊ ጸጥታ ኮሚሽን የሚባለው ደግሞ ተቋቁሟል። እዛ ብሔራዊ ጸጥታ ኮሚሽን ደግሞ ተላኩኝ። ያ በየመስሪያ ቤቶች መካከል ሰራተኛና አሰሪ ንትርክ ሲኖራቸው፣ አለመግባባት ሲኖር፣ ረብሻ ሲኖር አቅርቦ አነጋግሮ ማስታረቅ ነው።
ይሄ ደርግ ከተመሰረተ በኋላ ነው።
ከተመሰረተ በኋላ።
አዎ። ስለ ደርግ ምስረታ ይንገሩን እንግዲህ፣ እሱ ይቀድማል ይመስለኛል አደለ?
ደርግ እንግዲህ ያው ከየክፍሉ የተውጣጡ መኮንኖች እና የበታች ሹሞች የፖሊስ ንዑስ ኮሚቴ የሚባለውም ነበር። እነሱ ተደባለቁና ደርግ ውስጥ ገቡ። ደርግ ውስጥ I think ቁጥሩ ባልሳሳት ወደ 120 የሚሆኑ ነበሩ እና በየጊዜው ስብሰባ ይደረጋል። የፖሊስ መኮንኖችም ስብሰባ ይደረጋል። እኔ የዛን ጊዜ የሰራዊቱ ጠቅላይ አዛዥ ረዳት መኮንን ስለነበርኩ ስብሰባው አልሄድም ነበር። ሳልሄድ ለምንድን ነው ስብሰባ ማትመጣ ብሎ አንድ ቀን ተካ ቱሉ፣ ሻለቃ ነበር መሰለኝ የዛን ጊዜ፣ መጥቶ ነገረኝ። ተካ ቱሉ፣ አይ እኔ እዚህ የሰራዊቱ ጠቅላይ አዛዥ ብዙ ጊዜ ስለማይገኙ ከደርግ ጽሕፈት ቤት ስለምትደውሉ እዚህ መገኘት ስላለብኝ ነው አልኩት። አይ ወታደሮቹ ፖሊስ መኮንን ክበብ ስንሄድ የሚጠይቁት ጥያቄ ከባድ ጥያቄ ነው። አንዳንዴ አንድ ንጉሥ ነበረን፣ እናንተ አሁን 120 ሆናችኋል፣ ለምን አትመለሱ ይላሉ። እና ይሄ ከወታደሮቹ የሚመጡ ጥያቄ አለ። እዚህ headquarter ተቀምጦ የሚመክራቸው ሰው አለ አለኝ ተካ። አይ እንግዲህ ድረስበት፣ እኔ አላውቅም አልኩት። እሱማ እንደርስበታለን ግድ የለህም አለኝ።
በመጠርጠር ነው ይሄ ነገር።
አዎ፣ እንደሱ ነው አነጋገሩ። ከዛ በቃ ብሔራዊ ጸጥታ ሲኮን ደግሞ እዛ ሰራሁኝ።
የደርግ አባልነት እንዴት ሳይገቡ ቀሩ ብዬ ነው።
ሂድ ተብዬ ነበር። ጀነራል ታደሰ ጊዜ ነው።
ታደሰ ገብሬ።
ደርግ ጽሕፈት ቤት የፖሊስ ሰራዊትን ወክለህ ሂድ አለኝ። እኔ አልሄድም አልኳቸው። እኔ እንደውም ለትምህርት መሄድ ነው የምፈልገው ምናምን አልኳቸው። ከዛ አሁን ጊዜዎቹ እየተምታቱብኝ ነው። የኬንያና የኢትዮጵያ የጦርና የጸጥታ ኮሚቴ የሚባል ነው እና
ይሄ ጋራ ኮሚሽን ተብሎ በየጊዜው ስብሰባ የሚካሄድበት።
እና የዛን ጊዜ ጀነራል ተፈሪ በንቲ ነበሩ። ከጀነራል ተፈሪ በንቲ ጋር ሄጄ ኬንያ ከሌሎችም መኮንኖች ሲቪሎችም ነበሩ። ታዬ ረታ መሰለኝ ሀገር አስተዳደር ረዳት ሚኒስትር ነበር። እነሱ ነበሩ። ጀነራል መስፍን ገብረቃል፣ እኔ፣ ጀነራል ተፈሪ ሆነን ኬንያ ሄድን። ስብሰባ አደረግን። ተግባራችንን ፈጽመን ተመለስን። ከተመለስን በኋላ ደግሞ እንደገና ወደ ኮፐንሄገን እንዲሄድ ተጠየቀ። እንዲሄድ የወጣት ጥፋተኞች ስብሰባ ስለነበረ እዛ ላይ መግለጫ እንድሰጥ ምናምን ሄድኩኝ። ከዛ ስመለስ ደግሞ ወደ ጣሊያን ሀገር ሂድ ተባልኩኝ። ጣሊያን ሀገር ሄጄ የ United Nations research እንትን ነበር። እዛ ደግሞ participate አድርጌ ምን ስራ እንደሚሰሩ ተመለከትኩ። ከዛ እዛው እንዳለሁ ደግሞ እስራኤል ሀገር ሂድ ተባልኩኝ። እስራኤል ሀገር ሄጄ 3 ሳምንት ነው እንደዚህ ተቀመጥኩኝ። ያኔ የዮም ኪፑር ጦርነት ሲጀመር ልክ የተጀመረ ቀን ወደ ኢትዮጵያ ተመለስኩ እና በዚህ ሁሉ ጊዜ ብዙ ተምሬያለሁ። በተለይ ከጀነራል ተፈሪ ጋር በነበርኩበት ሰዓት የሚያስደንቅ ትህትና ነው የተማርኩት። በጣም በጣም ከመጠን በላይ ትሁት ሰው ናቸው። ችሎታ አላቸው። ከስብሰባ ከወጣን ወዲያ ቁጭ ብሎ ማንበብ ነው። በሉ ጎረምሶች እንግዲህ እናንተ ወጣ በሉ ይሉናል። እኛ እንወጣለን። እሳቸው እዛ ቁጭ ብለው ሲጨርሱ ምግብ ራት ከበሉ ወዲያ መኝታ ቤታቸው ነው። ግን ለእኛ ለተመለከትነው፣ ሁሉ ሰው አይደለም፣ ለተመለከተው ሰው ትልቅ ትምህርት የሚገኝበት የሚያስተምሩ ምሁር ጀነራል ነበሩ። ችሎታም አላቸው። ትህትናቸው ደግሞ የሚደንቅ ነበር።
እንግዲህ ካነሱት የደርጉ ተቀዳሚ ሊቀመንበር በነበሩበት ጊዜ ነው እሳቸው አደለ?
የዛን ጊዜ።
ምክትል ተቀዳሚው ኮሎኔል አጥናፉ ናቸው አደለ?
አጥናፉ ነው።
ስለ እሳቸውም እንዲያወሩኝ ፈልጌ ነው፣ ሁለቱም በሕይወት ስለሌሉ።
ኮሎኔል አጥናፉም መልካም ሰው ነው። ኢትዮጵያዊነቱ ምንም የማያጠራጥር ነው። ተባብሮም የሚሰራ ነው። ደህና እውነተኛ አይነት መኮንን ነው። እኔ ያየሁትን ያህል አብሬው በአንዳንድ ነገር ስገናኝ እዛም ምክትል በነበረ ጊዜ ፖሊስ ጠቅላይ ይደውልና አንዳንድ ስለ አንድ ክፍለ ሀገር ፖሊሶች፣ አንዳንድ ስለ ክፍለ ሀገር ጸጥታ ጥያቄ ያቀርብልኛል፣ መልስለታለሁ። በአክብሮት ነው የሚነጋገረው እና ሰውን አክባሪ ነበር። እኔ የማውቀው ነው ያህል።
እንግዲህ እነዚህ ሁሉ በህይወት አይቆዩም አደለ?
አዎ ብዙዎች።
አይቆዩም። ብዙዎች ብዙዎች።
እና አለማየሁ ኃይሌ እዛ ደርግ ውስጥ ነበር፣ ተማሪ ነበር።
እርሱ ሻለቃ ሲሳይ ሀብቴ።
ሲሳይ ሀብቴ በጣም ግሩም ግሩም የሆነ ሰው ነው። ብዙ ጊዜ ለስራም ኤርትራም ሄጃለሁ ከእሱ ጋር። በጣም ጨዋ የሆነ መኮንን ነው። ችሎታም ያለው ነው። ንቁ ነው። ጎበዝ ነበር እና በግፍ ነው የተገደለው። ያሳዝናል። ብዙ ጎበዝ መኮንኖች አጥተናል።
ጀነራል ፋንታ በላይም በአንድ ወቅት እንግዲህ
ፋንታ ብሔራዊ ጸጥታ ኮሚሽን የነበርን ጊዜ እሱ ነበር ሊቀመንበራችን። ጎበዝ ነው፣ ambitious ነው። ስልጣን ለመያዝም የሚፈልግ መኮንን ነው። ደርጎችንም ሄደን ያው ጸጥ እንድናሰኝና እኛ እንትን እንድንል የሚፈልግ ሰው ነበር። ግን ሳይቀድም ቀደሙት። እና ግን ጎበዝ ነው፣ ችሎታ ያለው መኮንን ነበር።
ኮሎኔል ፈለቀ ታቦርን አነሱ ቅድም። እሳቸውም እንደዚሁ በዚሁ በመከላከያ በተቋቋመው ብሔራዊ ጸጥታ ውስጥ ነበሩ።
ኮሎኔል ፈለቀ ታቦርም እዛ ውስጥ ነበር። ፈለቀ በፖሊስም ውስጥ በዛም ኮሚቴ ውስጥ ሳለ በአንድ አካባቢም በመኖርም ወዳጅነት በጣም አፍርተን ነበር። በጣም ፈለቀ ንጹህ ሰው ነው፣ ንጹህ ሰው ነው። እኔ የማውቀው ነው ያህል።
እንግዲህ እርስዎ አስመራ ይሄዳሉ፣ አስመራ ሄጄ ነበር አሉ። ቅድም ከነገሩኝ ውስጥ እዛ እያሉ ኮሚሽኑ ይፈርሳል። በኮሚሽኑ ስራ ሄደው ነው አደለ?
ኮሚሽኑ ስራ ሄደን እንትን ለማለት ማታ ጀነራል ደበበ ኃይለ ደበበ የክብር ዘበኛ አዛዥ ነበር። እዛ አስተዳዳሪ ሆነው ነበር። እራት ጠሩንና ቤታቸው ሄደናል። ከዛ ልጆች አሉ፣ አሁን እኮ ደርግ የብሔራዊ ጸጥታ ኮሚሽን ከዛሬ ጀምሮ ውድቅ ሆኗል አሉ። አይ ደህና እንግዲህ አሉ። እንግዲህ ወደ ክፍላችሁ ልትመለሱ ነው፣ ትጠቅሙ ነበር በዚህ ስራ አሉ። የፖሊስ ሴስና አይሮፕላን ነበረች። በእሷ ተሳፍረን አዲስ አበባ ገባን። ሪፖርት አደረገን በየክፍላችን። የዛን ጊዜ ጀነራል ታደሰ ነበሩ። ወደ ደርግ አባልነት ሂድ represent አድርገን አልሄድም ጌታ ያልኳቸው፣ እዚሁ ነው የምቆየው አልኩ። እዛ ቆየው። መጨረሻ ያው እድሉ መጣልኝ ለትምህርት።
ቅድም እንግዲህ አንዳንድ ችግሮችን ነበር የሚያየው አሉ የዚህ የብሔራዊ ጸጥታ ኮሚሽን እንደውም
ጸጥታ ኮሚሽን። አሰሪና በሰራተኛ መካከል የሚመጣን conflict፣ ስለ ደሞዝ፣ ስለ ስራ አሰራር፣ ስለ አለቆች አንዳንድ complaint ነበራቸው። እነሱን እንሰማለን። ከዛ በኋላ ሶስት አራት መኮንን ሆነን ችግራቸውን ከሰማን ወዲያ ውሳኔ ይሰጣል።
ከዛሬ እንግዳችን ከሻለቃ ዮናስ ኃይለ ሚካኤል ጋር ያደረግነው ጨዋታ የመጀመሪያው ክፍል ያደመጣችሁት ነበር። ተከታዩን ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻችን ይህን ዘፈን መርጠናል።